ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይሄ የኢትዮጵያ ዜና አገልግሎት የወቅታዊ ዝግጅት ነው። በዛሬ ወቅታዊ ዝግጅታችን ሁለት እንግዶችን ይዘን ቀርበናል። እንግዶቼን ለማስተዋወቅ ያክል አቶ ታዬ ደንደአ በብልጽግና ፓርቲ የኦሮሚያ ቅርንጫፍ የሕዝብ ግንኙነት ኃላፊ፣ እንዲሁም አቶ ዮናስ ዘውዴ የፍልስፍና መምህር ናቸው። እንግዶቼ ጥሪያችን አክብራችሁ እዚህ ድረስ ስለመጣችሁ ከልብ አመሰግናለሁ። ወደ መጀመሪያው ጥያቄ ሲሄድ እንግዲህ አሁን ባለንበት ወቅት አንደኛ ወቅታዊ ጉዳይ የሆነው የሸኔና የህወሀት በጋራ ለመስራት መስማማታቸውን ይፋ ማድረጋቸው ነው። እንግዲህ እንደሚታወቀው የህዝብ ተወካዮች ምክር ቤት እነዚህ ሁለቱ ቡድኖች በጋራ በመሆን ኢትዮጵያን ለማፍረስ እየሰሩ ነው በማለት በአሸባሪነት መፈረጁ ይታወሳል። ከዚህ ጋር ተያይዞ በተለይ የህወሀት ኢትዮጵያን ባስተዳደረባቸው 27 ዓመታት በተለያዩ የኢትዮጵያ ክፍል ወጣቶችን፣ የኢትዮጵያውያን ዜጎችን ግፍ ሲሰራ እንደነበር ሲገለጽ ነበር። ይህም ይታወቃል። ከዚህ ጋር በተያያዘ በተለይ ለውጡ እየቀረበ በመጣባቸው ወቅቶች ለለውጥ የተነሱ ወጣቶችን የተለያየ ስም በመስጠት ግፍ ሲፈጽም ነበር። በዚህም የኦሮሚያ ቄሮዎችን ማንሳት እንችላለን። በአማራም እንደዚህ ወጣቶችን ማንሳት እንችላለን እና ለኦሮሚያ ሕዝብ እታገላለሁ የሚል ፓርቲ ከህወሀት ጋር በዚህ ደረጃ አብሬ እሰራለሁ ብሎ መነሳቱ ምንድን ነው አንድምታው፣ ፖለቲካዊ አንድምታው ይላሉ አቶ ታዬ?
የሸኔና የወያኔ የአሁን ጋብቻ ምናልባት ብዙዎችን ሊገርም ይችላል። Normal የሚያስብ ሰው በጣም ገራሚ ሊሆን ይችላል። ምክንያቱም ይሄ ሸኔ የሚባለው ቡድን በኦሮሞ ሕዝብ ስም እታገላለሁ የሚል ታርጋ ይዞ ለረጅም ጊዜ ነበረ። ትግል ሲያስፈልግ ምንም እንቅስቃሴ ሲያደርግ አልነበረም። ህዝቡ በጣም ችግር ላይ እንደነበረ ይታወቃል። ወያኔ ኦሮሞ ላይ ብቻ ሳይሆን እያንዳንዱን ኢትዮጵያዊ አሰቃይቷል። ቢያንስ ቢያንስ በእሳቤ ደረጃ ቁስሉ ህመሙ ያልደረሰበት ኢትዮጵያዊ የለም። ኦሮሚያ ክልል አካባቢ ደግሞ የበዛ ግፍ ነበረ። So በዚህ ጊዜ ያው እኔንም ጨምሮ ለመታገል የሚፈልግ ሰው አለ፣ ለትግልም የሚወጣ ሰው አለ፣ ኦነግንም የሚቀላቀል አለ። ግን ወደፊት የሚሄድ ነገር አልነበረም። ምንድን ነው ይሄ ጉዳይ የሚል እኛም ጥያቄ ነበረን፣ ብዙዎችም ጥያቄ ነበራቸው። እንዴት ነው ወያኔ ምን ሆኖ ነው የሚባለው ማለት ነው። ያንን ያየሁት እኔ ምክንያቱ የገባኝ 1996 እዚህ አዲስ አበባ ዩኒቨርሲቲ በከተማ ለውጥ ምክንያት ተቃውሞ አድርገን 350 ተማሪዎች በላይ ተባረን፣ መባረር ብቻ ሳይሆን ኮልፌ ላይ፣ ሜዳ ላይ፣ ጠጠር ላይ እንድንከባለል ተደርጎ ተቀጥቅጠናል፣ ተደብድበናል። እና ከዛ የተወሰንን ሰዎች ኦነግን እንቀላቀል ብለን ሄድን። ስንሄድ እዛ ያገኘነው ወያኔ ራሱን ነው ማለት ነው። እና አብዛኞቻችንን ይዞ ለወያኔ ያስረከበን ራሱ ቡድኑ ነበር። So ከዛ ጊዜ ጀምሮ የዚህ ኦነግ የሚባለውን አሁን ሸኔ ሆኖ የወጣውን አመራር core ኡን ወያኔ በሆነ ነገር ጠልፎ ይዞ ግን ስሙን ብቻ ለቆ ነበር። ይጠቀምበት የነበረው በሁለት ምክንያት መንገድ ነው። አንደኛው መንገድ ስሙ ያው አሸባሪም ብሎ ሰይሞ ስለነበረ አንድ የኦሮሞ የሆነ ሰው ተማሪ ሊሆን ይችላል፣ አስተማሪ ሊሆን ይችላል፣ ነጋዴ ሊሆን ይችላል፣ የኦህዴድ አመራር ሊሆን ይችላል። ኦሮሞ ላይ የሆነ ግፍ ደረሰ ብሎ መናገር ሲጀምር አንተ ኦነግ ነህ ይለዋል ማለት ነው። ከፈለገ ይገለዋል፣ ከፈለገ ያባረዋል፣ ከፈለገ ይዘርፈዋል። ያ ታርጋ ኦነግ ራሱ በራሱ ኪስ ውስጥ አስገብቶ ግን ስሙን አውጥቶ አስቀምጦ በዛ ደረጃ ሲጫወትበት ነበር ማለት ነው። በዛ ስም ሲጠቀም ኦሮሞን ሲያኮላሽ ሲገል ነበር ማለት ነው። ሁለተኛው ሰው ያው ሲሰቃይ ሲቸገር መታገል ይፈልጋል፣ ተስፋንም ይጠብቃል ወደፊት። የኦሮሞ ሕዝብ አማራጭ እንዳይፈልግ ኦነግ ይመጣልኛል፣ አንድ ቀን መጥቶ ነፃ ያወጣኛል፣ ይገላግለኛል ከዚህ ግፈኛ ስርዓት ብሎ ያስባል። ኦነግ ግን የነበረው በወያኔ ኪስ ነው የነበረው ያኔ ራሱ ማለት ነው። የሌለ ነገር እንዲጠብቅ ተደርጓል። ትግሉ የተራዘመው ህዝቡ ስላልታገለ መታገል ስላልፈለገ ሳይሆን ይታገልልኛል ብሎ እሱ የሚያስበው በራሱ በወያኔ ኪስ ውስጥ ስለነበረ ነው። ከ2008 ጀምሮ ሁሉም እንደሚያውቀው ወጣቱ ቄሮም ፋኖም ደቡብ ላይ ዘርማም እጀቶም ወጥቶ ይሄን ስርዓት በባዶ እጃቸው መታገል ሲጀምሩ እና ብዙዎች መንገድ ላይ ሲጨፈጨፉ አንድ ጥይት አልተኮሰም። ለምንድን ነው? መተኮስ ስለማያስፈልግ ነው? ወያኔ ራሱ ስለሆነ ነው። ወያኔ እንዲወድቅ ስለማይፈልግ ነው። 700 በላይ ሰው እሬቻ ላይ ገደል ገብቶ በወያኔ ሲሞት ምንም አላለም። የኦሮሞ ህዝብ በአብዲሌና በወያኔ ሴራ በሚሊዮን የሚቆጠር ከሶማሌ ክልል ሲፈናቀል፣ ሲዘረፍ፣ ሲደፈር፣ በጅምላ ሲቀበር ምንም አላለም። በዛ ይሄ ከሚኤሶ ጀምሮ እስከ ሞያሌ ባለው የተከፈተ ጦርነት በወቅቱ ቆሞ የተከላከለው ህይወቱን የሰጠው የኦሮሚያ ሚሊሻ ነበረ፣ የኦሮሚያ አድማ በታኝ ነበረ፣ ህዝቡ ነበረ አልነበረም። ምንድን ነው ምክንያቱ? አብሮ ነበሩ። So ይሄ ለውጥ ሲመጣ ተኩስ ነው የጀመሩት። ለምን በፊት ለምን አልተኮሱም? አሁን ለማን ነው የሚተኮሰው? ያሸነፈው ህዝብ ነው? የተሸነፈው ወያኔ ነው? ማንን ደግፎ ነው የተኮሰው? Logically ሲታይ ወያኔ ለምን ይወድቃል ነው ወይስ ሌላ ምንድን ነው ጥያቄው? እሱ ራሱ ግልጽ መሆን አለበት ማለት ነው። ህዝቡ አንድ ነን አላሉም፣ ግን አንድ ነበሩ ከዚህ በፊት ማለት ነው። አሁን በዚህ 3 ዓመት ውስጥ በኦሮሚያ ውስጥ የተገደለ ሰው፣ የተቃጠለ ሰው፣ የተዘረፈ ንብረት፣ በተለይ ደግሞ ኦሮሞን ከወንድሞቹ ጋር ለማጋጨት ሆን ተብሎ የተለኮሰ እሳት በጉልሶ፣ በሆሮ ጉዱሩ፣ በተለያየ ቦታ ይሄን ሲታይ አጀንዳው የወያኔ ነበር። በተለይ ኦሮሚያ ክልል አካባቢ ውጪም ያለው የኦሮሞ ማህበረሰብ ውስጥም ያለው genuinely የዚህን ህብረተሰብ ለውጥ የሚፈልግ ቀና አስተሳሰብ ያለው በርካታ አለ። በዚህ ስም የተያዘ ለዚህ ስም appreciation ያለው sentiment ያለው አለ። አሁን ኦሮሞን ካኮላሸው፣ ኦሮሞን ካፈናቅለው፣ የኦሮሞን ጥፍር ከነቀለው፣ የኦሮሞን ጀግኖች ከነ ህይወታቸው ከቀበረው ጋር ይሄ ቡድን ተስማማው ሲል የመንቂያ ደውል ነው።
ካነሱት ላይ ቀር በኢትዮጵያ ፖለቲካስ ምን አዲስ ነገር ይዞ ይመጣል? አንድ ላይ ልንሰራ ተስማማን ብለው በይፋ ማወጃቸው በኢትዮጵያ ፖለቲካ ውስጥ የሚፈጠር አዲስ ነገር አለ ይላሉ።
ሸኔ ኦሮምኛ የሚናገር ወያኔ መሆኑን ያላወቁ ብዙዎች አሉና ሌሎች አካባቢዎችም አንድ ላይ ሲመጡ አሁን የኢትዮጵያ ሕዝብ ጠላቱ አንድ ላይ ተሰብስቦለታል ማለት ነው። So ከዚህ በኋላ ኢትዮጵያን የሚወዱ ከጫፍ እስከ ጫፍ ያሉ ይሄ ህብረ ብሔራዊነት እንዲቀጥል፣ የኢትዮጵያ አንድነት እንዲጎለብት፣ የኢትዮጵያ ሉዓላዊነት እንዲከበር የሚፈልጉ አሁን መንገዱ የተሳለጠ ይሆንላቸዋል። So ኢትዮጵያ ውስጥ የሚመጣው ፖለቲካ ከዚህ በኋላ ቀላል ይሆናል ብዬ ነው የማስበው።
አቶ ዮናስ፣ እንግዲህ አሁን ኢትዮጵያ ባለችበት ነባራዊ ሁኔታ በተለይ የውጭ ጣልቃ ገብነቱ ጎልቶ እየወጣ ነው። በተለያየ ዘዴ አንዴ በሰብአዊ እርዳታ ስም፣ አንዴ በሰብአዊ መብት ተቆርቋሪነት ስም፣ በሚዲያም እንዲሁ በተለያዩ ሁኔታዎች በተለያዩ ዘዴዎች ኢትዮጵያ ላይ ጫና እየተደረገ ነውና አሁን የነዚህ ሁለቱ ቡድኖች አንድ ሁነን ልንሰራ ነው፣ አንድ ሁነን መስራት ጀምረናል ብሎ ይፋ ማድረጋቸው ጊዜው አሁን መሆኑ ምንድን ነው አንድምታው ይላሉ? ምናልባት ይሄን በኢትዮጵያውያን ላይ ስነ ልቦና ጫና፣ የስነልቦና ጫና ለመፍጠር ነው ብለን መውሰድ እንችላለን
ብለን እንወስዳለን በሚለው አልስማማም። ምንም የሚፈጥረው የስነ ልቦና ጫና የለም በእኔ አስተሳሰብና አመለካከት። ምክንያቱም ምንም የስነ ልቦና ጫና አይፈጥርም ስላልኩ አይደለም። ጫና ይፈጥራል ወይም አይፈጥርም የሚለውን ነገር ግን ታሪካችን ምንድን ነው ነው ወደኋላ ዘይድ እኛ የተሰራንበት ስነ ልቦናስ ምን ይመስላል ነው። ለሀገራችን ያለን ፍቅር ምን ይመስላል ነው። በምን አለት ላይ ነው የተመሰረተው? ዝም ብሎ በንግግርና ዝም ብሎ በሀሳብ ዝም ብሎ በምኞት ነው ኢትዮጵያ እስከ ዛሬ ድረስ የቆየችው የጸናችው በውን ጠላት ሳይኖርባት ቀርቶ ነው ወይ? ከውጭ ጠላት ሳይኖርባት ቀርቶ ከውስጥ ጠላት ሳይኖርባት ቀርቶ ነው ወይ? ታሪኳ ይሄንን ነው ወይ? ዝም ብላ ነው ታፍራና ተከብራ እስካሁን ድረስ ነገር ሁሉ አልጋ ባልጋ ሆኖላት ነው የመጣችው ወይንስ ደግሞ በመጣችበት መንገድ በመጣችበት ጎዳና ሁሉ ያጋጠማትን ፈተና፣ ያጋጠማትን ተግዳሮት፣ ያጋጠማትን ውስጣዊም ሆነ ውጫዊ ችግሮች ድል እየመታች ነው የደረሰችው የሚለው ነገር በጣም important ነው ብዬ ነው የማስበው። ስለዚህ ይህንን ደግሞ ከተመለከትን ነጋሪ እስከማያስፈልገው ድረስ ግልጽ ነው ማለት ነው። አንዳንዶች እንደሚናገሩ ኢትዮጵያ ላለፉት 3000 ዓመታት፣ ምናልባት አንዳንዶቹ 5000 ይላሉ፣ እሱ ላይ ብዥታ የለብኝም። የሆነ ሆኖ ግን በመጣችባቸው እንደ ሀገር ሆና ከቀጠለችባቸው ጊዜ ጀምሮ ወደ 3000 የሚደርሱ ጦርነቶችን አስተናግዳለች ተብሎ ይገመታል። ስለዚህ በቀላሉ የሚፈርስ፣ በቀላሉ የሚደክም፣ በቀላሉ የሚወድቅ፣ በቀላሉ እንደፈለክ የምታደርገው ወይም በቀደድክለት ቦይ የሚፈስ ማህበረሰብ ወይም ስነ ልቦና ያለው ሀገር አይደለም ማለት ነው። በሌላ ቋንቋ የእነዚህ የሁለት አካላት በአደባባይ በይፋ ጥምር ሆነናል ወይም ተጋብተናል ወይም ለአንድ ዓላማ ነው የምንሰራው ሲል በሌላኛው side ያለው ከነሱ ወገን ነው ወይ ነው ጥያቄው እኮ። ስለዚህ ከነዛ ወገን ካልሆንክ ምንም የሚያስፈራህ ነገር የለም። በዋነኝነት በኢትዮጵያ ታሪክ ውስጥ በደንብ ከፈተሽነው ሰዎች በፖለቲካ ርዕዮተ ዓለም ላይስማሙ ይችላሉ። አንደኛው ፓርቲ ከሌላኛው ፓርቲ ላይስማማ ይችላል፣ ላይደግፍ ይችላል፣ ሊነቅፍ ይችላል። በሌላ ቋንቋ በተለይ የሃይማኖት ጎራ ውስጥ ልትሆን ትችላለህ። ያንተን ሃይማኖት ሊደግፍ ይችላል፣ ሊነቅፍ ይችላል። የተለየ ቋንቋ ልትናገር ትችላለህ። የተለየ ሃይማኖት ልታራምድ ትችላለህ። የተለየ ባህል ሊኖርህ ይችላል። የተለየ አለባበስ፣ የተለየ አደራረግ ሊኖርህ ይችላል። በሀገር ደረጃ ግን ከመጣህ እንደ ሀገር ያለን ስነ ልቦና ሁሉም ነገር ከሀገር በታች ናቸው። ስለዚህ ሀገራችንን በምንመለከትበት ሰዓት ላይ እናቶቻችንና አባቶቻችን አያቶቻችን ብቻ የሰሯት ሀገር አይደለችም። እንደ ዘመን እና እንደ ትውልድ እንደ ድል ወይ እንደ አጋጣሚ እኛም ደግሞ አለን። የእኛም የወደፊት የልጅ ልጆቻችንም ሀገር ናት ኢትዮጵያ። So መሆን ያለበትና መጠየቅ አለበት ብዬ የማስበው የስነ ልቦና ጫና እንዲመጣብን እንፈቅዳሉ ነው። ካልፈቀድንም እኮ ምንም ሊሆን አይችልም። አገር እንዲኖር ነው የምንፈልገው። ሀገራችን እንድትበተን አንፈልግም። ትውልድ እንዲቀጥል እንፈልጋለን። ኢትዮጵያ ከነሙሉ ክብሯ ትላንት ከምትታወቅባቸው ድንቁርና፣ ረሃብ እና ጦርነት እና የምናፍርባቸው አንዳንድ ነገሮችን አራግፈን ልክ እንደ ማንኛውም ልዕለ ሀያል ሀገር ያደገች፣ የተለወጠች፣ የበለጸገች፣ ከፍ ያለችና የደመቀች ሀገር እንድትኖረን ከሆነ የምንፈልገው ያንን ማድረግ እንችላለን። አንዳች ምድራዊ ኃይል ያቆመናል ብዬ አላስብም።
አቶ ታዬ፣ እንግዲህ ይሄን የሁለቱን ቡድኖች ጥምረት በሚመለከት በተለይ የውጭ መገናኛ ብዙኃን በጣም ነው በስፋት ሲያራግቡት የነበርና ይሄ ከምን የመነጨ ነው ይላሉ። እውነት ይሄ አሁን ሁለቱ አብረው እንደሚሰሩ ሳያውቁ ቀርቶ ነው ወይ?
ከዚህ አኳያ አንዳንዶች የውጭ ሚዲያ የዘመተብን የእኛ ዲፕሎማሲ ስለደከመ ነው ብሎ የሚያነሱ አሉ። ጉዳዩ እሱ አይደለም። የእኛ አንዳንድ ተቋማት እሱ ብቻ ሳይሆን ሌሎችም ድክመት የሚታይባቸው አሉ። ተቋማት እንዲዳከሙም ነበር ሲሰራ የነበረው። ግን ጉዳዩ ቁልፉ ጉዳይ እሱ አይደለም ማለት ነው። ቁልፉ ጉዳይ የኢትዮጵያ የብልጽግና መንገድ እንዲደናቀፍ መፈለግ ነው። ይሄ ግልጽ መሆን አለበት። ክቡር ጠቅላይ ሚኒስትሩ ባለፈው ብሏል። ስንዴን እንሰጣችኋለን፣ ግን ደግሞ ስንዴን እንድታርሱ በዛ ደረጃ ድጋፍ አናደርግም፣ የእኛ ፖሊሲ አይፈቅድም አሉ። ምንድን ነው ዓላማው? እንዳንሞት ይፈለጋል፣ እንድንበለጽግ ግን አይፈለግም። ይሄ መደመር ብለን የጀመርነው መንገድ ለብዙዎች በተለይም ለምዕራባውያን ራስ ምታት ሆኗል። ምንድን ነው ምክንያቱ? ምክንያቱ የእናንተን በሽታ እኛ እንመረምራለን፣ መድኃኒቱንም እኛ እንቀምማለን፣ በዚያ ደረጃ ትኖራላችሁ ነው። መደመር ደግሞ የሚለው እንደዛ አይደለም። የሀገራችንን ተጨባጭ ሁኔታ መሰረት በማድረግ ችግራችንን እንፈትሻለን፣ መፍትሄውንም እኛ እንፈልጋለን። ወዳጆቻችን ከሆናችሁ በዚህ ላይ እርዱን ነው። ይሄ አይሆንም ለነሱ፣ ይሄ አይሆንም። ትልቁ ትልቁ ግጭት እዚህ ጋር ነው እና በኢትዮጵያ ላይ መንግስት ሆኖ መቀጠል ለነሱ ጥቅም በር ከፍቶ እንደፈለጉ የሚልኩት ከሆነ ብቻ ነው። ያን ከሆንክ፣ የምትላላክ ከሆንክ የፈለግከውን ብታደርግ ማንም አይናገርም። አሁን ኢትዮጵያ ውስጥ ለ27 ዓመታት አንድ ቀን እንኳን በነጻ ሳትውል፣ አንድ ቀን ጥፍር እየተነቀለ፣ ሰው እየተገደለ፣ እየተኮላሸ፣ እየተደፈረ፣ በጅምላ እየተገደለ ነው የነበረው። ከዚህ በተቃራኒ ይሄ የነበረውን ወያኔ ወጥቶ የተቃወመ አልነበረም። ለምን? ለነሱ እንደፈለጉ እንዲሆኑ በኢትዮጵያ ላይ ስለፈቀደ፣ በፈለጉት ጊዜ ስለሚልኩት፣ የፈለጉትን ስለሚያሰሩት፣ ለነሱ ስለተመቻቸው ኢትዮጵያውያን መብታቸው ተጣሰ፣ ሞቱ፣ ደህዩ ችግራቸው አይደለም። ይሄ ግልጽ መሆን አለበት። አሁን ከለውጡ ወደዚህ ሞቶ የነበረው የህዳሴ ግድብ አንሰራራና ሁለቴ ውሃ ተሞላ። የመጀመሪያው ሙሌት አትሙሉ ተብሎ እዚህ ጋር መጥቶ ነበር። አትሙሉ የሚል እንሞላለን ሲባል immediately ይሄ የለውጥ መሪ ይሄ እንትን ሲባል የነበረው፣ እየሸለመ የነበረው ሁሉ ክቡር ጠቅላይ ሚኒስትሩ ላይ ተነሳ። ለምን? ትዕዛዝ አልተቀበለም። ትዕዛዝ አለመቀበል ምንድን ነው? እኛን መድፈር ነው አሉ። ስለዚህ ብሎ ተነሱ ማለት ነው። So አጀንዳው ከዚህ አንጻር ነው የሚነሳው። ወያኔንም ስለሚወዱት አይደለም፣ የተለየ ፍቅር ስላላቸው አይደለም። የአሁኑን ጉዳይ ማየት እንችላለን። አፋር ላይ ከ2 ቀን በፊት 240፣ ከዛ ውስጥ 107 የሚሆኑ ህጻናት ያካተተ በዚህ በጁንታ ጭፍጨፋ ተፈጽሟል። አንድ ሚዲያ I think አልጀዚራ ዘግበዋል መሰለኝ፣ እሱንም ጠማም አድርጎ አንድ international ይሄ human rights ምናምን የሚባለው ምንም አላለም፣ አልተነፈሰም። እንዳውም ምን አለ? በሌላ በኩል ወያኔ ፈብሪኮ የሚሰራውን ትግራይ ውስጥ እኮ ሴቶች ተደፍሮ ነበረ እንደዚህ ሁለት ምናምን ምናምን ብሎ ያንን አወጣ። ያንን ለመሸፈን ለምን ይታወቃል አጀንዳው። የኢትዮጵያ ሕዝብ በምን ያህል ሚሊየን ባለፈው እሁድ እዚህ ወጥቶ ሰልፍ አድርጓል። የነሱ against TPLF፣ against international intervention፣ ሉዓላዊነታችንን እናስከብራለን በሚል ማለት ነው። ያንን የተነፈሰ ሚዲያ የለም። ምንድን ነው ጉዳዩ? ጉዳዩ አጀንዳ አላቸው። አጀንዳው ምንድን ነው? Anything against ኢትዮጵያ፣ ኢትዮጵያን ተቃርኖ የሚደረግ ነገር ሁሉ promote መደረግ አለበት። ጉዳዩ ቁልፉ ጉዳይ ደግሞ ኢትዮጵያውያን አሁን የጀመሩት የአንድነት መንገድ፣ አሁን የጀመሩት የመደመር መንገድ እንደምንም ተብሎ መሰናከል አለበት። ምክንያቱ እነሱ ብቻ ላይ ስላልሆነ ሌሎች አፍሪካውያንም ይሄንን እንደ ምሳሌ ወስደው ከኛ ተጽዕኖ ከኛ ባርነት ይላቀቃሉ የሚል ስጋት ስላላቸው ማለት ነው። ርብርቡ ከዚህ አንጻር ነው። So ያንን promote የሚያደርጉት በፊት አብሮ እንደሚሰሩ ስለማያውቁ አይደለም። ምናልባትም አሁን በዚህ ደረጃ ግለጹ ያሏቸው በራሳ ይኸው lobby ም አድርጎ ሊሆን ይችላል። ከዛ አንጻር አሁን እኮ ሸኔና ወያኔ አንድ ላይ ሆነዋል፣ ኃይሉ እኮ ትልቅ ነው ምናምን የሚል ለማሳየት፣ normally ኢትዮጵያ ላይ ጫና ለማምጣት ጫና ለማምጣት international community ውን፣ ያንን ሚዲያ የሚከታተለውን የሆነ ትልቅ አደጋ፣ የሆነ ትልቅ force against ኢትዮጵያ ተሰልፏል የሚል image እንዲፈጠር ነው የሚደረገው ማለት ነው። ምናልባት ይሄ በስማ ፕሮጀክት የሚባል ስለ ኢትዮጵያ በጎ በጎ የሚናገር social media ተፈልጎ ተፈልጎ ታድኖ እንዲዘጋ፣ against ኢትዮጵያ ደግሞ የሚናገር ተፈልጎ verify እንዲደረግ። አሁን ኦዳ ተርቢ የሚባል የሸኔ ቃል አቀባይ 3000 ነው ምናምን እንትን አለው ትዊተሩ፣ immediately verify ያደረጉለት። የኔ 7000 አካባቢ ነው ያለው፣ verification የለውም። ምንድን ነው እሱ? አላማ አለው ማለት ነው። Against ኢትዮጵያ ብዙ ድምፅ እንዲሰማ ይፈለጋል። ይሄ ግልጽ መሆን አለበት። ከዚህ አንጻር ነው የሉዓላዊነትና የነጻነት ጥያቄ ያለን እኛ። ይሄ ደግሞ ቅድም ዮናስ አንስቷል። በዚህ ጉዳይ ተደራድረን አናውቅም በታሪክ፣ ዛሬም አንደራደርም። ከሁሉም ጋር ወዳጅነት እንፈልጋለን፣ ግን ሉዓላዊነታችንን ለምንም ለማንም አሳልፈን የምንሰጥ ህዝቦች አይደለንም።
አቶ ዮናስ፣ በተለይ ከቅርብ ጊዜያት ወዲህ፣ ምናልባትም አሁን በጣም ከቅርብ ወራቶች ጀምሮ በኢትዮጵያ ሕልውና ላይ የተጋረጠውን የውጭም ሆነ የውስጥ አደጋ እና የኢትዮጵያውያን ምላሽን እንደው እንዴት ነው የሚያዩት? ምንድን ነው የሚያስተምረን እዚህ ላይ? ምንስ በተለይ በኢትዮጵያ ታሪክ ውስጥ ከነበሩ ኢትዮጵያን ለመታደግ ከነበሩ ዘመቻዎች ጋር በተያያዘ ምንድን ነው ያስተምረናል? ምን አዲስ ነገርስ ይዞልን መጥቷል ይላሉ?
ኢትዮጵያ እንደ ኢትዮጵያ ሆና እንድትቀጥል ብዙዎቻችን ብዙ ነገር አዋጥተናል። እናቶቻችንን፣ አባቶቻችንን፣ ወንድሞቻችንን፣ እህቶቻችንን፣ ልጆቻችንን፣ በርካታ ነገሮቻችን፣ አካሎቻችንን። ስለዚህ እውቀታችንን፣ ገንዘባችንን፣ ጉልበታችንን ብዙ ነገር invest ተደርጎ ነው ኢትዮጵያ ያለችው። ስለዚህ ማንም በተአብዮ ወይንም በትምክህት ወይንም ለፈለገው ዓላማ አገራችንን አሳልፎ እንዲሰጥ አንፈቅድም ማለት ነው። አገር የአንድ ፓርቲ አይደለችም እያለ ነው፣ ወይም የሃይማኖት ተቋም አይደለችም እያለ ነው፣ ወይም የአንድ ክልል ናት እያለ አይደለም። አባቶቻችን አድዋ ላይም፣ ማይጨው ላይም፣ ካራማራ ላይም፣ የትኞቹም ኢትዮጵያ ላይ የተደረጉ ትልልቅ ጦርነቶችን ስንመለከት የሆኑትን ሁሉ የሆኑት ከያሉበት ሄደው ከአራቱም አቅጣጫ ተመው አፈር ሆነው የተገኙት ጥቅም ስላገኙ አይደለም፣ ወይም ጥቅማቸው ስለተነካባቸው ጥቅማቸውን ለማስጠበቅ ሳይሆን ሀገር ስለተነካባቸው ነው ማለት ነው። ስለዚህ አሁን ያለው ነገር ምንድን ነው? ልክ ነው። በውጭ ያለው ዲያስፖራን ስንመለከት ስለሚከፈለው አይደለም፣ ሀገሩን ስለሚወድ ነው። ስለዚህ ጥያቄው የህልውና ጥያቄ፣ የህልውናው ጥያቄ ደግሞ በዋነኝነት ኢትዮጵያ የምትባል ሀገራችን ላይ ያንዣበበ ጥያቄ ነው ማለት ነው። ስለዚህ በአንድነት የሚመከት አደጋ ስለሆነ ነው። በአንድነት፣ ምክንያቱም የሆነ የሆነ part ላይ አይደለም አደጋው ያንዣበበው፣ መርከቢቷ ላይ ነው አደጋው ያንዣበበው ማለት ነው። ምክንያቱም እሳት በሌለበት ጢስ አይኖርም እንደምናውቀው፣ እና ጢስ ባለበት ሁሉ እሳት አለ ማለት ነው። So ችግር አለ። ችግር ባለበት አካባቢ ለችግሩ መፍትሄ ደግሞ የሚሆነው አውሮፓና አሜሪካ አይደለም። ለችግሩ ትክክለኛ መፍትሄ የሚሆነው የሀገሩ ሕዝብ ነው። ለዛም ነው ኢትዮጵያውያን በንግግር አይደለም የመለሱት፣ ወይም በምጸት አይደለም የተመለሰው፣ ወይም ገንዘባቸውን በመላክ እንስሳቶቻቸውን በመላክ ብቻ አይደለም የገለጹት፣ ልጆቻቸውን በመላክ ብቻ አይደለም፣ ራሳቸውንም በመላክ ጭምር ነው እየገለጹ ያሉት ማለት ነው። እና ይሄ ምን ያክል የሀገር ፍቅር በልባችን፣ በደማችን፣ በማንነታችን ውስጥ ሰርጾ እንዳለ ነው የምንረዳው ማለት ነው። ስለዚህ ሁሉም የሚተመው በፖለቲካ አስተሳሰብ ተመሳሳይ አመለካከት ስላለው አይደለም። በየጦር ግንባሩ የምታገኘው ወጣት፣ በየማሰልጠኛው የምታገኘው ወጣት፣ በየአደባባዩ ስለ ኢትዮጵያ ሲሟገት ሲከራከር፣ ስለ አባይ ግድብ ሲሟገት ሲከራከር ሲጽፍ የምታየው ምሁር፣ እውቀት ያለው አካል፣ ገንዘብ ያለው አካል ገንዘቡን ሲሰጥ ምናምን ተመሳሳይ ሃይማኖት ስላለው፣ ተመሳሳይ ቋንቋ ስለሚናገር፣ የተመሳሳይ ክልል አካባቢ ስለሆኑ ወይንም ደግሞ የሆነ ነገር አገናኝቷቸው ምናምን አይደለም። ብዙ ነገር ልንለያይ እንችላለን፣ እንለያያለን ደግሞ። ነገር ግን በአንድ ክር ደግሞ እንተሳሰራለን። ሀገር በሚባለው ማለት ነው፣ ኢትዮጵያ በምትለው የሁላችን ጎጆ ናት። እና እንዴት ይገለጣል? ቃላት አቅም የላቸውም የመግለጥ። ፖለቲከኞቹም ይስታሉ፣ miscalculate አድርገውም ነበር ማለት ነው። ኢትዮጵያውያን ባለፉት በርካታ ዓመታት በተነገረው እና ህገ መንግስቱ ላይ በነበረው ነገር እርስ በርስ ተጠላልተዋል፣ እርስ በርስ ይጠፋፋሉ፣ እርስ በርስ ተከፋፍለዋል። Therefore this is the right time ኢትዮጵያን invade ለማድረግ፣ ኢትዮጵያውያንን አፈር ከድሜ ለማግባት፣ ኢትዮጵያ የምትባለውን ሀገር ከካርታ ላይ ለመደምሰስ እና ታሪክ ለማድረግ። ምክንያቱም በእኛው ዘመን ታሪክ የሆኑ ሀገራት አሉ እንደምታውቀው ማለት ነው። እና እነ ሶሪያን፣ እነ ሊቢያን፣ ሌሎች ሌሎች ሀገራትን ማንሳት እንችላለን። አንድ ወቅት ነበሩ፣ ሀገራቸውን የሚወዱ ሰዎች ነበሩ፣ ሀገራቸውን የሚናፍቁ ሰዎች ነበሩ። ስደተኞች አልነበሩም። ከራሳቸው አርፈው ሌሎችን የሚረዱ የነበሩ ሀገራት እና ህዝቦች ነበሩ። ነገር ግን በአንድም በሌላም ለጠላት ሀሳብ ምቹ በመሆን ግን ሀገራቸው የሆነችበትን ደረጃ እናውቃለን። ዜጎች የሆኑበትንና የሆኑ ያሉትን ነገር እንገነዘባለን። ምናልባት unique ያደርገዋል ብዬ ኢትዮጵያውያን ስነ ልቦና እሱ ነው ብዬ ነው የማስበው። ለዛ ነው ከአቅም ከቃላት መግለጥ በላይ ይሆናል። ኢትዮጵያውያን እያሳዩት ያሉት ትብብር፣ አንድነት አይሞትም ነው። ታሞ ነበር ብዬ ነው የማስበው። በጽኑ ታሞ ነበር፣ አልሞተም። ስለዚህ ይሄ እንደውም ከልዩነቱ ከምናምን ይልቅ አንድ ያደረገን ማለት ነው። ስለዚህ እኔ እንኳን ተፈጠረ ባይ ነኝ። ምክንያቱም አንድነታችንን አሳየን ማለት ነው። ብዙ ነገር ተሞክሯል እኮ። ስለዚህ አሁን ያለው በትዊተር ያለውም ዘመቻ እንበለው፣ የውጭ ሚዲያዎችም ያላቸውን ዘመቻ እንበለው፣ የምዕራቡም የአሜሪካም የሌሎች ሀገራትም interest ን ስንመለከት በሀገራችን ደረጃ ላይ እውነቱን ለማሳወቅ እንሞክራለን። ቅድም እንደተባለውም የአምነስቲን በቅርብ ቀን ያወጣውን ሪፖርትም ስንመለከት፣ የሌሎች ሚዲያ አዘጋገባቸውን ስንመለከት በጣም ቆሻሻ፣ በጣም አጸያፊ፣ በጣም አንገት የሚያስደፋ እና ለሰብአዊነት የቆመ ተቋም ነው ወይ ሁሉ ማለት እስከማትችል ድረስ የሚያስገድድ ነገር አለ። እውነትን ላለመመልከት እና ላለማወቅ በመፍቀድ የተደረገ፣ ለሰው ከሆነ የምትቆረቆረው፣ ለንጹሐን ከሆነ የምትቆረቆረው ማይካድራን ለምን አታነሳም? ይሄ እኮ አደባባይ ላይ የወጣ እውነት እኮ ነው። ማለት ዝም ብለህ ሪፖርት ስላቀረብክ ሪፖርት ልክ ነው ማለት አይደለም። የ validity ጥያቄ ይመጣል እኮ። Validity ደግሞ ዝም ብሎ የሚገኝ ነገር አይደለም። የ trust ጉዳይ ዝም ብሎ የሚገኝ ነገር አይደለም። ከማን ነው ሪፖርቱን የሰማኸው ነው? ሬሳ ቆጥረህ ሬሳው እንደዚህ ነው ስትል አሳፋሪ ነገር እኮ ነው። ሬሳ መታወቂያ አይደለም በራሱ፣ ወይም እኔ እንትና ነኝ አይልም። ህያው አይደለም። ህያው ነበር ግን አሁን አይደለም። እነዚህን አይተህ ያ እንትና ነው ያ እንትና በምርመራ እንኳን በግድ ነው የሚታወቀው እንደምታውቀው ማለት ነው። እንኳን በግምት እንኳን በስልክ ማለት ነው። ስለዚህ ይሄ እውነትን ላለማወቅ የተደረገ ጥረት ነውና ለእውነት ግን ከቆምክ አፋር ላይ በዚህ ሳምንት ስለተጨፈጨፉት ንጹሐን ልታወራላቸው ይገባ ነበር። የእውነት ግድ ካለ ሰውነት ማለት ነው። ህፃናቱማ የባሰ ግድ ይሉ ነበር፣ ይገባም ነበር። ምንም አያውቁ። አሜሪካ ትኑር፣ አውሮፓ ይኑር፣ አምነስቲ የሚባለው ድርጅት ይኑር፣ ሌላ የሚባለው ድርጅት፣ ቢቢሲ የሚባለው ማን የሚያውቁት ነገር የለም። እነዚህ ህፃናቶች ናቸው፣ ሰዎች ናቸው። ሃይማኖታቸው ምን እንደሆነ አያውቁ። በእነሱና በሌላው መካከል ያለው ነገር ምን እንደሆነ አያውቅም። ገና ቦርቀው፣ ገና ሮጠው፣ ገና ተጫውተው ያልጠገቡ ናቸው። መጮህ ከነበረብን ለእነዚህ ህፃናት ነበር መጮህ ያለ፣ ምንም ለማያውቁት ምንም ውስጥ በሌሉበት ማለት ነው። አየህ፣ እውነትን ግን ገሸሽ ስታደርጋት እንዳየ ሆነ ሳይሆን እንዳላየ ስትሆን ራሷ እውነት ትቃወመሃለች ማለት ነው። ስለዚህ እሱን ሳይነሳ ሲቀር እውነት የቱ ጋር እንደሆነ እኮ ኢትዮጵያውያን ያውቃሉ። ይሄ የፖለቲካ ጉዳይ አይደለም። አሁን እየተናገርኩ ያለሁት ነገር የእውነት ጉዳይ፣ የሰብአዊነት ጉዳይ፣ እውነትን የማፍቀር፣ እውነትን የማወቅ የሞራል ጉዳይ፣ የ ethics ጉዳይ ነው። ሃይማኖተኛ መሆን አይጠበቅብህም እውነትን ለማወቅ፣ ፖለቲከኛ መሆን አይጠበቅብህም። ስለዚህ የሚዲያ ሰራተኛም ቢሆኑ ሰራተኞቹን ስትመለከት እውነትን ፈልፍለህ ነው ማውጣት እኮ ያለብህ፣ ለማንም ሳትወግን ለሰው ክቡር ለሆነው ሰው። ያ ሰው በምንድን ነው የሆነው፣ ማን ያደረገው፣ ሌላ investigation ሊጠይቅ ይችላል። ግን አንድ ነገር እርግጠኛ መሆን መቻል፣ ልትክድ የማትችለው እውነት ህጻናቶች ሞተዋል። የነሱ አፍ ነበር መሆን የነበረበት እኮ፣ የነሱ አንደበት ነበር መሆን የነበረበት። እና እሱን በምታይበት ሰዓት ላይ፣ የኢትዮጵያውያንን ስነ ልቦና በምናይበት ሰዓት ላይ ዓለም ሁሉ በእኛ ላይ ብትነሳ እኛ በዓለም ላይ እንደምንነሳ ነው የሚያሳየው ማለት ነው። እውነትን ይዘን ማለት ነው። የምርጫ ጉዳይ ነው። ያ ይቀጥል ወይንስ no ይባል ነው። ባርነትን ትፈቅዳለህ ወይንስ ነጻነት? አሁን የነጻነትም ትግል ጭምር ነው፣ የህልውና ትግል ብቻ አይደለም። በባርነት እንደ እንስሳ እንደ ሪያ መክረም ነው የምትፈልገው፣ ማሰንበት ነው ህይወትን የምትፈልገው፣ ወይንስ እንደ ሰው ቀና ለማለት ለመብለጥ አይደለም፣ እኩል ለመሆን ነው ወይ እየፈለክ ያለው ነው። ስለዚህ በቃ ነው የኢትዮጵያ ሕዝብ እያለ ያለው፣ ይሄ ኃይል ይበቃዋል። ባለፉት በርካታ ዓመታት አይተነዋል፣ ዳብሰነዋል። Theoretical የሆነ እውቀት አይደለም ያለን ወይም ዶሴ አገላብጠን አይደለም ያወቅነው። በየዕለት ተዕለት ህይወታችንን ዳብሰን በእያንዳንዱ ቤት ውስጥ አንኳኩቶ የገባ እውነት ነው። ስለዚህ ከግፍ ጋር አንተባበርም ነው። ስለዚህ ግፍን በሩቁ መጸየፍ ብቻ ሳይሆን ግፍና ግፈኛ ዳግም ላያንሰራራ እዛው መርገጥ ነው አሁን የኢትዮጵያ ሕዝብ እያሳየ ያለው ማለት ነው። ስለዚህ ይበቃናል የሚል ትልቅ መልእክትና ትልቅ ስነ ልቦና ስለተሸከመ ነው ይሄንን ሁሉ ወጣት የምትመለከተው። ወጣቱ ብቻ አይደለም፣ አካል ጉዳተኛው ብቻ of course በ art ውስጥ ያሉ ሰዎችም አሉ።
አቶ ታዬ፣ እንግዲህ የመንግስት የተናጥል ተኩስ አቁም አውጆ በተለይ ትግራይ ገበሬ ወደ እርሻ እንዲሄድ፣ የሰብአዊ ድጋፍም ተደራሽ እንዲሆን በክልሉ አውጆ ከወጣ በኋላ በአፋርና በአማራ ክልል የአሸባሪ ህወሓት ታጣቂዎች ትንኮሳ እያደረጉ ነበር። በቅርብ ደግሞ ያው በገባንባቸው የአፋርና የአማራ ክልሎች ህዝቡ አጨብጭቦ እየተቀበለን ነው የሚል ነገርም የቡድኑ አፈቀላጤዎች ሲናገሩ ነበር። አሁን ደግሞ ምን አዲስ ነገር መጥቷል? በተለይ በአፋር ክልል ህዝቡ እናንተ ጋር አይደለም ጠባችን፣ ከጠቅላይ ሚኒስትር አብይ ጋር ነው ብንለውም ሊያሳልፈን ስላልቻለ ተመልሰናል የሚል አይነት ነገርም እየመጣ ነው አሁንና እንደው እንደ አጠቃላይ ይሄ እንዴት ያዩታል? ያለውን ነገር፣ ያለውን ትንኮሳ እና የኢትዮጵያውያን ምላሽ እንዴት ያዩታል?
ያኔ መንግስት የተናጥል ተኩስ ወስኖ በራሱ ከትግራይ ሲወጣ የተፈጠረው ስሜት ሁለት ነው። ወያኔ መንግስትን አሸንፍ ያለው፣ መንግስት እኔን የሚቋቋምበት አቅም የለውም የሚል ስሜት ነው ያሳደረበት። ጌቶቹ ግን አልወደዱትም። እኛ እኮ እዛ ሆናችሁ ተደራደሩ ነው እንጂ ያልነው ውጡ መቻልን የሚል ሁሉ ነበር። So immediately ምንድን ነው ያሉት? ይሄንን አሸንፈነዋል መንግስትን፣ ከትግራይ ክልል ጠራርገን አስወጥተነዋል። የሚቀሩት ጥቂት ቦታዎች ናቸው። ከዚህ በኋላ ኤርትራንና አማራን እንወራለን፣ የምናወራርደው ሂሳብ አለን አሉ ማለት ነው። ይሄ ግልጽ መሆን አለበት። መጀመሪያ መነሻው ያንን በመተማመን ዘመቻ አደረገ ማለት ነው። በአፋር በኩልም በዚህ በኩልም በሁመራ በኩልም የደረሰበትን ያውቃል። የሚናገረው ሌላ ነው፣ ግን የደረሰበት ሌላ ነው። So አሁን በአፋር ረጅም መንገድ ሄዶ ነበር። ያው ሳይታሰብ ረጅም መንገድ ሄዶ ነበረ። በጣም ከፍተኛ መስዋዕትነት ከፍሎ ተጠራርጎ አልቆ ብዙ ተማርከው ወጣ። ከዛ ምን አለ እሱን፣ አይ አፋሮች ወንድም ህዝብ ስለሆኑ አብይ ስላታለላቸው እና የእኛን ምክር ስላልሰማ ከነሱ ጋር ግጭት ስለሌለን ሆን ብለን ሰረዝን አሉ ማለት ነው። መሬቱ ምድሩ የሚመሰክረው ነገር ደግሞ አለው። የኢትዮጵያ ሕዝብ ከዚህም ያው የወያኔን ንግግር ከዚህ በኋላ የሚያይበት መንገድ ይኖራል። አሁን ወደ አማራ ክልል ሲመጡ እያጨበጨቡ እየተቀበሉን ነው አሉ። ምን አሉ? ከዛ በፊት ደግሞ የአማራ ሕዝብ እንደ ሕዝብ ጠላታችን ነው የሚል ማኒፌስቶ አላቸው። ከአማራ ጋር ሂሳብ እናወራርዳለን አሉ። አሁን ትንሽ ቆዩና ያዝ ሲደረጉ ልመና ጀመሩ ማለት ነው። ያ ልመና ምንድን ነው? እኛ እኮ ከአማራ ጋር ግጭት የለንም፣ በተለይ ከገበሬው ጋር። እንደውም እኮ እሱን እንወደዋለን። ችግራችን እኮ ከእሊቱ ጋር ነው። እሊቱም እኮ ሁሉም አይደለም፣ የተወሰነው ብቻ እኮ ነው። ግማሹ እኮ ከኛ ጋር ሊሰራ ይፈልጋል። ክፍፍል ነው ማለት ነው። ይህም በደንብ ማየት ያስፈልጋል። የሚያታልለው ማንን ነው? ሁለት አካላትን። አንደኛ የእሱ ወገን ሆኖ እዛ አካባቢ የሌሉ በተለይ ውጪ ላይ ያሉትን ያንን ምድር ላይ የሆነ ያለውን ስለማያውቁ፣ ስለማይሰሙት፣ ስለማያዩት እያሸነፍኩ ነው፣ ስለዚህ ድጋፌን ቀጥል፣ የምታደርገውን አውሮፓ ላይ ተንከባለል፣ አሜሪካ ላይ ተንከባለል፣ እምበር እምበር በል እያላቸው ነው። እነሱን ካዩት ይደናገጣሉ። ይሄንን ሞራል ለመጠገን በዛ በኩል ለመዋሸት፣ ሁለተኛ ደግሞ ኢትዮጵያውያን በቃ ማለት ወያኔ እየጠነከረ ነው፣ አልተቻለም፣ የሆነ የስነ ልቦና ጦርነት ለማድረስ በዛ ደረጃ ነው እየሰራ ያለው እንጂ እንዴት ሆኖ ነው ወያኔን የማያውቅ ማን ነው? ወያኔን የማያውቅ ገበሬ ማን ነው? ቆቦ ላይ ያለው ገበሬ፣ በዚህ በላሊበላ አካባቢ ወያኔን የማያውቅ ማን ነው? ማን ሆኖ ለወያኔ ያጨበጭባል? እንዴት ሆኖ ነው ይሄ ማለት? እንዴትስ ይታሰባል? እሱ የኢትዮጵያን መከላከያ ትጥቁን ከ180ውን እጅ ዘርፎ ይዞ ዋናውን የኢትዮጵያ መከላከያ base ሳያውቅ አጥቅተው ይዘው በወቅቱ ደግሞ በኢትዮጵያ መከላከያ ሰራዊት ውስጥ ቁልፍ ቁልፍ ቦታ ጀነራሎች ሁሉ እያላቸው አሁን ተነቅሎ ሳይወጡ በፊት ማለት ነው። በዛ ደረጃ ይሄን ሁሉ እያላቸው በ3 ሳምንት ጥቃት ነው ገደል የገቡት። በዚህ ደረጃ የተንኮታኮተ ኮር አመራሩ ከፊሉ የተገደለ፣ ከፊሉ ደግሞ ተይዞ የታሰረ፣ ከፊሉ ቁስለኛ ሆኖ መንቀሳቀስ የማይችል ሆኖ፣ ዋናው ያሰለጠኗቸው ሰራዊት አልቆ አሁን የ11 ዓመት፣ የ13 ዓመት፣ 12 ዓመት ህፃናትን 2 ሳምንት አሰልጥነው የነፍስ ወከፍ ጠመንጃ አስይዘው በዚህ ደረጃ ተዋግተው በዚህ ልክ የሰለጠነውን፣ በዚህ ልክ የታጠቀውን፣ ከነሱ infiltration የተላቀቀውን፣ ለሀገሩ ደግሞ መስዋዕትነት ለመክፈል የተዘጋጀውን የኢትዮጵያ ሰራዊት በዚህ ደረጃ አሸንፈን አዲስ አበባ እንመጣለን ይለዋል። በዚህ ይሄ ምንድን ነው ማለት መቼም አይፈሩም እነሱ። እነሱ ያንም የሚሉት ሰዎች በዛ መስመር እንዲያስቡ የስነ ልቦና ጦርነት ለማወጅ እንጂ በተጨባጭ ያለው ዓለም ያሆኑ አይደለም።
አቶ ዮናስ፣ የመጨረሻ ጥያቄ ነው። እንግዲህ ጫናዎችም አሉ፣ የተለያዩ ሙከራዎችም መደረጋቸው አይቀርምና ምን አይነት ጫናዎች ኢትዮጵያ ላይ ሊደረጉ ይችላሉ? ኢትዮጵያውያንስ ከዚህ በኋላስ ምን ነው አጠናክረው መቀጠል ያሉበት ይላሉ? ምንድን ነው የሚሰጡት ሀሳብ እዚህ ላይ?
የኢትዮጵያ ሕዝብ ምንድን ነው ማድረግ ያለበት የሚለው መሰረታዊ ጥያቄ ላይ በምንመጣበት ሰዓት ላይ አሁን እያደረገ ያለውን አብዝቶ በብዙ አቅጣጫ ማድረግ አለበት ብዬ ነው እኔ የማስበው። ጥያቄው መጀመሪያ ላይ እንዳነሳሁትኝ የህልውና ጥያቄ ነው፣ የመኖር ወይም ያለመኖር። መኖር ስንል በነጻነት የመኖር፣ ሰብአዊነትህ ተጠብቆልህ የመኖር፣ ከሰው እኩል የመሆን መብትህ እና ከሰው እኩል የመሆን መኖርህ፣ እንደ ሌላው ተወዳድረህ፣ እንደ ሌላው ተምረህ፣ እንደ ሌላው እኩል በዚህ ሀገር ላይ second citizen ሳትሆን በሁሉም መጠን፣ በሁሉም አይነት፣ በሁሉም መንገድ እኩል የምትታይበት system ን መፍጠር ነው ትግላችን የሁላችንም ማለት ነው። እየተደረገ ያለው እና እየሆነ ያለው ነገር hybrid warfare እንደሚሉት ነው እንግዲህ ምሁራኖቹ ማለት ነው። ስለዚህ በብዙ አቅጣጫ ነው ማለት። ስለዚህ አካላዊ ጦርነት ብቻ አይደለም፣ የስነ ልቦና ጦርነትም አለ። የስነ ልቦና ጦርነት ብቻ አይደለም ያለው፣ የኢኮኖሚ ጦርነትም አለ። Economic sabotage ስላለ እሱ ብቻ አይደለም፣ የማህበራዊ ትስስር ገጽም ጦርነት ጭምር ነው። እሱ ብቻ አይደለም፣ ኢ መደበኛ በሆነ መንገድ ውስጥ የሚደረጉ ጦርነቶች ናቸው ማለት ነው። ስለዚህ በመደበኛው ብቻ ስላሸነፍክ አሸናፊ ልትሆን አትችልም። በመደበኛው የምታሸንፈውም ደግሞ መደበኛው ብቻ አሪፍ ስለሚሆንልህ ምናምን አይደለም። So እየገባንበት እና የገባንበት እና እየሆነ ያለው ነገር የነጻ ትግል ጉዳይ አይደለም፣ ወይንም ደግሞ የታላቁ ሩጫ አይነት አይደለም። እንደዚህ for fun የምትሮጥበት አይደለም። የሆነ ነገር ምናምን ከጓደኞች ጋር hangout ምናምን ለማድረግ ምናምን ቀስ እያልክ walk እያደረግክ ምናምን ሩጫውን ስትጨርስ መጨረሻ ላይ ሜዳሊያ ይዘህ የምትሄድበት ምናምን አይደለም። የህልውና ጥያቄ ነው። የመኖርና ያለመኖር፣ እንደ ሀገር የመቀጠልና ያለመቀጠል። ስለ ፈረሱ አይደለም መጨነቅ ያለብህ።
ስለ ፈረሰኛውም ጭምር ነው። ፈረሱን ስለሚጋልበውም አካል ጭምር ነው መሆን ያለበት እና all rounded መሆን አለበት ማለት ነው። በሁሉም አቅጣጫ በማህበራዊ ትስስር ገጽ ውስጥ ያሉትን ጦርነቶች እዛም ላይ actively involve ማድረግ፣ ዲፕሎማሲያዊ በሆነው ነገር ላይ ሁላችን ለሀገራችን ዲፕሎማትን በአሁኑ ሰዓት ብዬ ነው የማምነው። የትም መቼም በምንም አይነት መንገድ ውስጥ የሀገራችንን ማንነት ውሸት ይዘን አይደለም፣ እውነት ይዘን ለእውነት እና በእውነት በየትም ቦታ በየትኛውም ስፍራ በማንኛውም መንገድ እውነትን በአደባባይ ላይ ለመግለጥ መጀገን መቻል አለብን ብዬ አስባለሁ። በሁሉ አቅጣጫ ስለሆነ የመጣው በሁሉ አቅጣጫ ያለን ሁላችን ራሳችንን መጠበቅ አለብን ነው። ሀገራችንን መጠበቅ አለብን ነው። አካባቢያችንን መጠበቅ አለብን ማለት ነው። So የሚመጡት የውጭ ተጽዕኖች ምንም ሊሆኑ ይችላሉ። ልናስቀራቸው ላንችል እንችላለን። አንዳንድ ነገሮች ተው አይሆንም ልትላቸው ትችላለህ። እውነትን ስለማያውቁ አይደለም፣ እውነትን መረዳት ስላልፈቀዱ ነው። እውነትን መረዳት ካልፈቀዱ የሆነ አጀንዳ ካላቸው ለዛ አጀንዳቸው ምቹ አለመሆን ነው። ስለዚህ ሌሎቹ ምን ማድረግ እንደሚችሉ ሳይሆን እኛ ምን ማድረግ እንደምንችል ነው ማሰብ ያለብን። ስለዚህ በዚህ ሰዓት ከመቼውም ጊዜ በላይ አንድነታችንን በደንብ አጠናክረን መያዝ መቻል አለብን። በአንድነት መቆም መቻል አለብን። በአንድነት አንዳችን የሌላችን ጠባቂ መሆናችንን ማሳየት መቻል አለብን። ምንም ነገር ቢሆን ምንም ለሀገራችን አረፋፍዶ ሳይሆን ማለዳ ለመሞት መዘጋጀት መቻል አለብን ሁላችንም ደግሞ ብዬ አስባለሁ። እንደዚህ አይነት የስነ ልቦና ዝግጅት ያስፈልገናል ብዬ ነው የማስበው። ምንም ቢሆን ምን ማለት ነው ለመዘጋጀት የምትዘጋጀው ከንቱ ዋጋ ለመክፈል አይደለም። አንድ የምትከፍልለት ዋጋ ገብቶሃል ማለት ነው። ከራስህ በላይ ለሌላው፣ ከራስህ በላይ ለሀገር፣ ሁሉም ነገር ከሀገር በታች ነው የሚለውን ሀሳብ ከያዝክ፣ ከፍ ያለ ስነ ልቦና ከያዝክ፣ ከፍ ያለ መረዳት ካገኘህ ምንም ቢሆን ምን የማስተናገድ አቅም አለህ ማለት ነው እንጂ surprised አትደረግም ወይም የሚመጡት የትኞቹም ነገር ድንገት አይሆንብህም ማለት ነውና ያንን ማድረግ መቻል አለብን። እየተደረገ ነው ያለ ነው ብዬ ነው የማስበው። ግን ትጋታችንን ከትላንት ይልቅ ዛሬ ማብዛት መቻል አለብን ብዬ አስባለሁ ማለት ነው።
አመሰግናለሁ። አቶ ታዬ፣ እዚህ ጋር እንግዲህ ለኢትዮጵያ ሕልውና ዘምታለሁ መቼም የትም በምንም በሚል ሀሳብ ውስጥ ነው እንደ ሀገር እየተንቀሳቀሱ ያሉ ኢትዮጵያውያንና ከዚህ በኋላስ ምን አይነት ጫናዎች ሊመጡ ይችላሉ? እንደ ህዝብ፣ እንደ ሀገር፣ እንደ አንድ ህዝብ እንዴት መዘጋጀት አለብን ይላሉ። የመጨረሻ ማሳረጊያ ሀሳቤም ይሄ ስለሆነ ነው።
ምንድን ነው ሊመጣ የሚችለው? እሱን ነው ማየት። አንደኛ የእኛን ጠላት የሆነውን በሞራል በ material እየደገፉ እንደሆነ እያየን ነው። ይሄ አንድ ነገር ነው። በሌላ በኩል ደግሞ በእኛ ላይ የሚመጣ ጫና ይኖራል። ምክንያቱም ያንን ከፍ አድርገው በዚህ በኩል ያለው ዝቅ እንዲልና የእነሱ አሸናፊነት እንዲረጋገጥ ይሰራል ማለት ነው። የውጭውም እንደዛ አይነት ሰው ሊያጋጥመን የሚችለው ምንድን ነው? ጫናዎች፣ ማዕቀቦች ሊኖሩ ይችላሉ። ይሄ በተለይ የውጭ ምንዛሬ እጥረት፣ የተለያየ ነገር ሊኖር ይችላል። ማወቅ ያስፈልጋል። ይሄ ከሆነ ምንድን ነው የምናደርገው ነው። በእኔ እምነት ያው ቀላል ቀላል የሆኑ ነገሮች እያንዳንዱ ሰው ማድረግ የሚችለው ከምንም በላይ ሀገሩን መውደድ እየወደደ ነው፣ እያሳየ ነው። ይሄን ተግባራዊ ማድረግ ነው። ይሄን ተግባራዊ ማድረግ ነው። አንደኛው ጉዳይ መከላከያው ላይ ሀገር ከሌለ ምንም የለም። ክብር ልትል ትችላለህ፣ ነጻነት ልትል ትችላለህ፣ ብልጽግና ልትል ትችላለህ። ሀገር ከሌለ ግን አንተም የለህም። እሱ clear መሆን አለበት። ሀገር ደግሞ የሚጠበቀው ጠንካራ መከላከያ፣ ጠንካራ የጸጥታ ኃይል ሲኖር ነው። እዚህ ላይ የኢትዮጵያ ሕዝብ ግልጽ ሆኖ እየሰራ ነው። የበለጠ ማጠናከር ይኖርበታል። መከላከያው መጠናከር አለበት። ፖሊስ መጠናከር አለበት። ደህንነቱ መጠናከር አለበት። ይሄ የሚሆነው ደግሞ የህዝብ ደጀን ሲኖረው ነው። ሰው ህዝብ ለመከላከያው ለፖሊሱ የሚገባውን ክብር መስጠት አለበት። በየቦታው ቤት ሲያከራይ ማየት አለበት። ፖሊስ ቤት ተከራይቶ ይኖራል፣ ማየት አለበት። እዛ ጋር ለሱ ብሎ ብርድ ላይ እያደረ ነው። ለሱ ብሎ ከሱ በፊት እየሞተ ነው። እሱም ማየት አለበት። እያንዳንዱ ሰው መኪና ስንሳፈር፣ የት ስንሄድ፣ በሁሉም ቦታ አገራችን የጠነከረ የጸና መከላከያ ይኖራት ዘንድ ይሄን ማድረግ ያስፈልጋል። በሌሎች ሀገሮች ያለው ይሄ ነው። ከምንም በላይ የሚከበረው ዩኒፎርም የለበሰ ነው። እሱን በእኛ ሀገር ባህል ማድረግ ይኖርብናል። አንዱ ቁልፉ ጉዳይ እሱ ነው። ከኛ በላይ እሱ ማግኘት አለበት። ከኛ በፊት እሱ መብላት አለበት። ከኛ በፊት እሱ መጠጣት አለበት። ከኛ በፊት እሱ መልበስ አለበት። እሱን በደንብ መያዝ ነው። በተለይ ደግሞ ውጪ ያሉ ኢትዮጵያውያን ከዚህ አንጻር፣ ከዶላር አንጻር ለማያያዝ ማለት ነው፣ remittance ይልካሉ። ጥቁር ገበያው ከፍ ይላል። ኢትዮጵያ ዶላሩን እንዳታገኝ ጁንታው እጅ እንዲገባ የሚሰሩ አሉ። እዚህ ለኢትዮጵያ ብሎ ትርፉን መተውና ህጋዊ በሆነ መንገድ መላክ ነው። እሱ ትንሽ ትርፍ እያሰበ ያ ዶላር ግን against ኢትዮጵያ እየዋለ ነው። እያንዳንዱ ውጭ ያለው ኢትዮጵያዊ እሱን ማሰብ መቻል አለበት። እሱን ማሰብ መቻል አለበት። ለሀገሩ ችግር ማቋቋሚያ እንዲውል ዋጋ መክፈል መቻል አለበት። እሱን ማሰብ ነው። ሌላው ከስራ ጋር የሚያያዝ ነው። ከስንፍና መውጣት ነው። ሀገራችንን የምንወድ ከሆነ እያንዳንዱ ሰው በተሰማራበት ስራ መስክ በደንብ መስራት አለበት። የሚያርሰው ደክሞ ለፍቶ ማረስ አለበት። ጋዜጠኛው በደንብ ቅድም ዮናስ እንዳለው እውነትን ለማውጣት ህዝብን ለማንቃት በትክክል መስራት ይኖርበታል። እያንዳንዱ ሰው፣ የመንግስት ሰራተኛው እሱ ጋር የሚመጣው የወታደር አባት ነው፣ አገልግሎት ፍለጋ፣ የወታደር እናት፣ የወታደር ወንድም እህት ነው። ሀገሩን የሚወድ ከሆነ እያንዳንዱን ዜጋ አክብሮ ማስተናገድ ይኖርበታል።
ስለነበረን ቆይታ በኢትዮጵያ ዜና አገልግሎት ስም ከልብ አመሰግናለሁ። ውድ ተመልካቾቻችን ቆይታችን ይህን ይመስል ነበር። ጤና ይስጥልን።